ምን ማድረግ አለብኝ? እኔ ያልሆነ ወንድ ነው እኔ ትዳር አግቢ ነው እመቤቴን። እኔ የምፈልገው አይነት አይደለም እመቤቴን። እሺ የማይሆን ነው። እኔ የምፈልገው አይደለም። እኔ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሉሉ ቤተሰቦች እንደምን ከረማችሁ? እንዴት ናችሁ? መግቢያዬ ላይ እንደተመለከታችሁት የለምለምን ቪዲዮ አጋርቻችኋለሁና ያው በጣም ነው ስሜቴን የነካችኝ፣ በጣም አሳዝናኛለች። እና እንደተመለከታችሁት ቤተሰቦቿ ትዳር እንድትይዝ ይፈልጋሉ፣ ካጠገባቸው እንዳትለይ ይፈልጋሉ። ማለት ይሄ የተለመደው አኗኗር ላይ አይደለ? በቃ ሴት ልጅ ደረሰች፣ ከዛ በኋላ ማግባት አለባት፣ መውለድ አለባት፣ ሳታገባ እድሜዋ ሄደ። ያው የአብዛኛዎቻችን ቤተሰብ የሚመኙልን ይህንን ነውና አጋጣሚ የሆነና ደግሞ አንዳንድ ልክ እንደ ለምለም ያሉ ሴቶች ደግሞ አሉ። በጣም ማለት ይሄ ከማህበረሰቡ አፈንግጠው የሚወጡ አሉ አይደለ? በቃ ይሄ የተለመደው አኗኗር ብዙ የማይማርካቸው፣ ህልማቸው በጣም ከፍ ይልና ከማህበረሰቡ ትንሽ ነጠል ይላሉ። ከዛ በኋላ ምን ይፈጠራል? እንደምትመለከቱት አይነት ክፍተት አሊያም ደግሞ ግጭቶች ይነሳሉ ማለት ነው። እና ቤተሰብ ሁሌም ለእኛ መልካም ነገር ነው የሚመኘው። በቃ እንድናገባ፣ እንድንወልድ፣ ካጠገባቸው እንዳንርቅ አለ አይደለ? በቃ እንደዚህ አይነት ነገሮችን ይመኛል። እና እኛ ደግሞ ልክ እንደ ለምለም አለ አይደለ? እንደነገርኳችሁ ወይ እሳቢያችን ትንሽ ከፍ ይላል፣ አሊያም ደግሞ እንዴት ነው እንዴት ልግለጽላችሁ መሰላችሁ? ለምሳሌ አሁን ውጭ ሀገር ብዙ አመት ቆይቶ የመጣ ሰው ኢትዮጵያ ገብቶ መኖር በጣም ይከብደዋል። ምክንያቱም ውጭ ሀገር ብዙ ነገሮችን ለምዶ ነው የሚሄደው። ለምሳሌ ልብስን በማሽን ማጠብ የለመደ ሰው ተመልሰ ሂድና ልብስን በመዘፍዘፊያ እጠብ ብትለው በጣም ነው የሚከብደው። ልክ እንደዛ አይነት ክፍተቶች ናቸው የሚከሰቱት እና እኔ በጣም ነው ያሳዘነችኝ። ምክንያቱም እኔም የሆነ ሰዓት ላይ በዚህ መንገድ አልፌ ያለሁኝ እና በዚህ አጋጣሚ ለምለም ይህን ቪዲዮ የምታደምጥ ይመስለኛል። እንደው ካደመጠችው ከተሞክሮም የሆነ ነገር ልላት እፈልጋለሁኝ። አዎ ቤተሰቧን ብታስደስት መልካም ነው። ትዳር ብትይዝ፣ ትዳር በነገራችን ላይ በጣም መልካም ነገር ነው። ግን እንዴት ነው የምንይዘው? ፈልገን ነው ወይ ወይስ ደግሞ ከማህበረሰቡ ትችት ለማምለጥ ብለን ነው? ቤተሰብ ለማስደሰት ብለን ነው ወይ እዛ ትዳር ውስጥ የምንገባው የሚለው ነገር ግን በጣም መሰመር አለበት። ምክንያቱም ትዳር ዓለም እስከገባንም በኋላ ለትዳራችን ስኬታማነት ያ የገባንበት ዓላማ በጣም ወሳኝነት አለው እና አሁን እንደ ለምለም ልክ ያው ቤተሰብን ለማስደሰት አሊያም ደግሞ ይሄ ሰው ምን ይለኛልን አይነት ነገር ብለን ትዳር ውስጥ ከገባን በጣም የምንከፍላቸው ዋጋዎች አሉ። ከዛም በኋላ እኮ ያ የምንከፍለው ዋጋ በእኛ ብቻ አይቆምም። ቤተሰብም እንደው ይህች ልጅ ምን ውስጥ ነው የከተትኳት ብለው እስኪቆጩ ድረስ የሚያስቆጫቸው ነገር ነው የሚሆነው እና ለለምለም በዚህ አጋጣሚ ማለት የምፈልገው ነገር ልብሽን ተከተይ፣ የልብሽን እውነት ተከተይ። ያው ቤተሰብሽን ብታስደስቺ መልካም ነው፣ ግን ሳትፈልጊ እነሱን ለማስደሰት ብለሽ ትዳር ዓለም ውስጥ ባትገቢ አሊያም ደግሞ ማሳካት የምትፈልጊውን ነገር በዛ ብትገፊ መልካም ነው ብዬ አስባለሁኝ። ለአሁን ትንሽ ለእነሱ ሊከብዳቸው ይችላል። በኋላ ላይ ግን ራስሽም ተደስተሽ እነሱን የሚያስደስት ነገር ላይ ነው የምትወድቂው። ግን በግፊት እነሱን ላለማስቀየም ብለሽ ግን የምታደርጊያቸው ነገሮች በኋላ ላይ ዋጋ ያስከፍሉሻል። እኔ በዚህ መንገድ አልፌያለሁኝ እና ዋጋም ከፍያለሁኝ እና ዛሬ ላይ እንደው ትንሽ ቢከፉ ይሻላል። ነገ ከነገ ወዲያ የማይሆን አይነት ውስጥ ነገር ውስጥ ገብተሽ ውስጥሽ ሲጀምር ውስጥሽ ላይ የሌለ ነገር ነው። አሁን ለእነሱ ብለሽ ብታደርጊ የምትፈልጊው አይነት ትዳር ውስጥ አይደለም የምትገቢው። ማለት ሰዎች ሲመለከቱት መልካም የመሰለ ሊሆን ይችላል፣ ግን አንቺ ልብሽ ውስጥ ያ የለም። በቃ አንቺ የምታስቢው ህይወት ያ ስላልሆነ የፈለገ መልካም ሰው ቢገጥምሽ ደስተኛ አትሆኝም። ምክንያቱም ከፍላጎትሽና አንቺ ከምትፈልጊውና ከሚሆነው ጋር ስለማይመሳሰልልሽ እና ከቁጭት ለመዳን በጣም ትልቁ ነገር ምንድን ነው ብዬ አስባለሁ እንደኔ እይታ ልብን መከተል። በቃ ልብሽ ደስ እያለሽ የምታደርጊው ነገር ደስ ባይሉ እንኳን ደስተኛ ያደርግሻል። ግን ደስ እያለሽ ሳይሆን ቤተሰብን ለማስደሰት ብለሽ የምታደርጊው ነገር ግን እድሜ ልክሽን ህይወትሽን ነው የሚያጨልምብሽ እና ለቤተሰብ በኋላ ላይ ምን ይመጣል? እነሱ ናቸው እኮ እዚህ ውስጥ እንድገባ ያደረጉኝ እንደውም አይነት ነገር ይፈጠርና ቤተሰብሽንም እንድትጠይ ይሆናል። ቤተሰብሽንም እንድትወቅሽ ይሆናል። እነሱም ደግሞ ሳትፈልግ አስገድደናት እኛንን እዚህ ውስጥ የጨመርናት አይነት ነገር ይመጣልና ይህ ነገር በብዙዎቻችን ስለመመለከተው ነው። ልክ እንደኔ ማለት አልችልም፣ ግን አንዳንድ በጣም ማለት ነገራቶችን መቋቋም የሚችሉ ሴቶች no ይሉና በመንገዳቸው እነሱ በሚፈልጉት ይጓዛሉ። አንዳንዶች ደግሞ በቃ ዝብርቅርቁ የወጣ ሀያት ውስጥ ይገባሉ፣ ደስተኛ ባልሆነ ትዳር ውስጥ ያልፋሉ። ያ ሁላ ለምንድን ነው የሚከሰተው? ቤተሰቤ ከሚከፋብኝ ተብሎ የሚጀመር ነገር ነው በኋላ ላይ የእኛን ህይወት የሚያጨልመው። ምክንያቱም ትዳር ውስጥ ትዳር በነገራችን ላይ ትዳር ማለት እኛ ነን የምንኖረው። እኔ በምኖረው ህይወት ማንም እንዲወስንልኝ አልፈልግም። ምክንያቱም የምኖረው እኔ ነኝ፣ የምታመመው እኔ ነኝ፣ ህልሜን የማጣው እኔ ነኝ፣ እድሜ ልኬን በማልፈልገው ነገር ውስጥ እንድኖር የምሆነው እኔ ነኝ። እኔ ደግሞ ቤተሰቤን ለማስደሰት ብዬ ምንም አይነት ዋጋ መክፈል አልፈልግም። በዚህ ረገድ በተለይ ትዳር ቀልድ አይደለም። ቤተሰብ አዎ ለእኔ መልካም ነገር ይመኛል፣ ለእኔ መልካም ነው ብሎ የሚያስበውን ነገር እንዳረግ ይፈልጋል። ሆኖም ግን እኔን ደስተኛ ካላደረገኝ አብሮኝ የሚኖረውም ሰው ደስተኛ ማድረግ አልችልም፣ ቤተሰቤንም ማስደሰት አልችልም። እንደውም ውጥንቅጡ ነው የሚወጣው፣ እንደውም ህልሜን ነው የማጣው። ያ ደግሞ እንዲሆን መፍቀድ መልካም ነው ብዬ አላስብም። እና ለሚ ህልምሽን ተከተይ፣ የምትፈልጊውን አድርጊ ብዬ ነው የምመክርሽ። ትዳር መልካም ነገር ነው፣ ግን አንቺ ከምትፈልጊው ሰው፣ አንቺ መኖር የምትፈልጊው አይነት ሰው ጋር ሲሆን ነው እንጂ የቤተሰቤን ለማስደሰት ብሎ ጭንቀት ውስጥ መግባቱ እኔ ብዙም አስፈላጊ ነው ብዬ አላስብም። ዛሬ ላይ ልታስደስቻቸው ይሆናል፣ ግን ነገ ከነገ ወዲያ እነሱንም ወቃሽ ነው የምትሆኚው። እና አይዞኝ ለምዬ፣ በደንብ ነው የምረዳሽ። ምክንያቱም እኔ በዛ መንገድ አልፌያለሁኝ፣ በዛ መንገድ ታምሜያለሁ፣ በዛ መንገድ ብዙ የተፈጠሩ ነገሮች አሉና ከዛ ከዛ አንጻር ነው ወላሂ ቪዲዮን ስመለከተው በጣም ነው ማለት አሳዘነችኝ። እሷ ህልሟ ሌላ ነው፣ ቤተሰብ አልተረዳትም። እነሱ ደግሞ የሚፈልጉት እነሱ የሚመኙላትን አይነት ህይወት እንድትኖር ነው። እነሱ ደግሞ ምንም መልካም ቢመኙላትም እሷ ህልሟ ስላልሆነ ደግሞ ምንም እንደማያስደስታት እረዳለሁኝ። እና ከዛ ከዛ አንጻር ነው ይህን ቪዲዮ ለመስራት የተገደድኩት። እናም ሴቶቼ ብዙ ጊዜ ለሰው ለቤተሰብ ብላችሁ እንደዚህ ዋጋ የምትከፍሉበት ሀያት ውስጥ ባትገቡ መልካም ነው ብዬ አስባለሁኝ። አንዳንዴ የኔን ህልም ለማሳካት ብዬ ብዙ ማድመጥ የማልፈልጋቸውን ነገሮች መተው እንዳለብኝ ይሰማኛል። በጣም ስኬታማ የሚያደርገውም ያ ነው ብዬ አስባለሁ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁኝ። የለምለምን ሙሉም ቪዲዮ ልጋብዛችሁ። ከቪዲዮ ጋር መልካም ቆይታ።
ምን ማድረግ አለብኝ? እኔ ያልሆነ ወንድ ነው እኔ ትዳር አግቢ ነው እመቤቴን። እኔ የምፈልገው አይነት አይደለም እመቤቴን። እሺ የማይሆን ነው። እኔ የምፈልገው አይደለም። እኔ የሚሆነኝ አይደለም የሚመጣው እኮ። አታስጨንቁኝ። እኔ አስጨነቁኝ ቤተሰቦችሽ።
እኔ የሰው ሀገር አትሂጂ።
እኔ ዩቲዩብ ላይ ነው post የመድየን እኔ መረረኝ አይደለም። ይኸውላችሁ እኔ ስሜቴን ሊረዱልኝ አልቻሉም ቤተሰቦቼ፣ ምን እንደምፈልግ፣ ምን ፍላጎቴ ምን እንደሆነ። በየሀገሩ እየሄድሽ አትስሪ። አሁን እናቴ አሁን እዚች ጋር ሆሳዕና የሚባል ሀገር ሊሄድ ነው፣ ጭንቀት ያዛት። ነገ ደግሞ ወልቂጤ እሄዳለሁኝ፣ ጭንቀት ነው። እሺ እኔ የሆነ ሀገር ደግሞ እሺ በቃ የራሴ ቤት መስርቼ የራሴ ኑሮ አርጌ ምናምን ልስራ ልጀምር የሆነ ሆቴል ስል ትዳር ካልያሽ ብቻሽን እንዴት ተባልኩኝ። እመቤቴን ዲሲ ድረስ መጥቶልኛል እኮ ቪዛ። እምቢ አለ አባቴ፣ እምቢ። እሺ ዱባይና ቱርክ ልሂድና ልነግድ፣ ያው እናቴ እምቢ አለችኝ። እሺ እኔ ምን ይዋጠኝ? እሺ ምን ማድረግ አለብኝ? እኔ ለእነሱ ብዬ እኮ ነው እዚህ ቤት ውስጥ ያለሁት። እዚህ ሀገር ደግሞ አንድ ነገር እንድታውቁ የምፈልገው ቁጭ ብለሽ ስሪ ነው እዚህ። እኔ እዚህ ሀገር ስራ አይመችም፣ ለእኔ አይመቸኝም ለስራ። እኔ ከዚህ ሀገር ወጣ ማለት ነው የምፈልገው። ወጣ ብዬ ምናምን በአመት መስቀል እመጣላችኋለሁ እናቴ።
አዲስ አበባ የት በሸሽ፣ ሐዋሳም የት በሸሽ የሸሽ ምሬ ጭማግባ ሌላ
አግባ አላገባም።
እዚህ እየተሆነም አለ።
መድየን እሱ ልጅ እዚህ ደጅ ቢደርስ እግሩን ነው የምሰብረው። አቦዬ የሆነ ሰው አለ ይመላለሳል። እግሩን ነው የምሰብረው። ወይኔ ወይ እሱ አትሰብርም። መድዬን በአካፋ ነው ሁለት አባትሽ ወዶታ ሁለት ቦታ ነው ማድረግላችሁ። ደጅ ብያችኋለሁ። እኔ አልፈልገውም። እኔ ጥላዬም አልወደደውም አይደለም እኔ ወንድ ወንድም ራሱ አይመስለኝም። እሺ ምንድን ነው የማደርገው? መድይን አንዳንዴ ብቻዬን ማልቀስ ማልቀስ ይላል። አንተ ደግሞ ገደል ግባ፣ አታብሽቀኝ ሴጣን ቁጭ ብሎ ያሟርታል። እናቴ